ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ የአድማስ ቲዩብ ቤተሰቦች እንደምን አላችሁ? ይሄ ዶክተር አብይ Nobel Prize የተሸለመበት ቦታ ነው። ሮዱስሃለን ኦስሎ የሚገኘው ይሄን ይመስላል። ተመልከቱት እንዴት እንደሚያምር። ይሄ ትላልቅ ዝግጅት የሚዘጋጅበት ነው። እዚህ ጋር ነው ተቀምጠው የነበረበት ቦታ ተመልከቱት። ይሄ አዳራሹ ሰው የነበረበት፣ ዶክተር አብይ እንግዲህ የ Nobel Prize ሲሸለም የነበረበት፣ ይሄ ሰው እዚህ ነበር፣ እዚህ አዳራሽ የነበረው። እና ይሄ ለእኛም እንግዲህ 100ኛውን ነው እንግዲህ ዶክተር አብይ Nobel Prize ን የወሰደ። በጣም የሚያምር ይሄ እዚህ ቦታ ነው የነበረው። ዶክተር አብይ የተቀመጠበት ቦታ እዚህ ጋር ነበረ። ይኸው እየተዘጋጀ ወንበር እየተስተካከለ ነው። አሁን እዚህ ጋር የሚቀጥለው የሆነ ፕሮግራም አለ ማለት ነው። ለዛ እያስተካከሉት ነው። ይሄ ጋሻና ጦር ነው እና ተመልከቱት። ይሄ የምትመለከቱት ጋሻ ከኢትዮጵያ ለኖርዌይ በስጦታ የተሰጠ ነው። ተመልከቱት። ይሄ gift የተሰጠ ነው ከኢትዮጵያ። በጣም የሚገርም ጋሻ ተመልከቱት፣ እንዴት እንደሚያምር፣ በጣም ውብ የሆነ። ይሄ ደግሞ ጦሩን ተመልከቱት፣ እንዴት አባቱ እንደሚያምር። ዘንጉ ራሱ የተለየ ዘንግ ነው ያለው እና እንግዲህ ከብዙ ዓመት በፊት የተሰጠ ነው። እዚህ ጋር ዓመተ ምሕረቱ የሚገርመው የተሰጠበት ዓመተ ምሕረት አልተጻፈም፣ ግን ከኢትዮጵያ የተሰጠ ይላል። ይኸው ተመልከቱት። እዚህ ጋር ግን እንደዚህ የሚያምር ነገር አለ ማለት ነው። ያችሁት። ይሄ ጦሩ የብዕር ጦር ነው። በጣም የሚገርም እንትን ነው። አያችሁት? ይሄ አሁን ኦስሎ ዶክተር አብይ Nobel Prize የተሸለመበት ውስጥ ያለ በጣም የሚገርም ይሄ ሙዚየም አለ። በጣም የሚገርም ነው። የሚገርም የሚገርም። ዛሬ የኦስሎ ኖርዌይ ነው ይህንን እየጎበኘን ያለ ነው። በጣም የሚያምር ነው። ኢትዮጵያኖች የብር ጦርና ጋሻ ለኖርዌጂያኖች በጥንቱ ዘመን ስጦታ ተሰጥቶ እዚህ ሙዚየም ውስጥ ተቀምጧል። የኛ ኢትዮጵያ የክብር ነገራችን ሁሉ በቃ እንደዚህ በየቦታው አባቶቻችን ስጦታ ሲሰጡ ይሰጣሉ እና በጣም በክብር ግን ተቀምጧል እዚህ። እና የአድማስ ቤተሰቦች፣ አሁንም ከዚያው ከዶክተር አብይ ከተሸለመበት፣ ኖቤል ከተሸለመበት አልወጣንም። ይሄ እንግዲህ document እየተደረገ የሚቀመጥበት፣ ብዙ እንግዲህ ኖቤል ተሸላሚ የሆኑ ሰዎችን የምንጎበኝበት፣ በርካታ ነገሮች የምንጎበኝበት ነው። እንዲህ ከመግቢያው ገና እንዲህ የሚያምር ነገር ነው ያለው። በጣም የሚገርም ይሄ ቡቲክ ነገር ነው። አንዳንድ ነገሮችን እንትን ማለት ይቻላል። በጣም የሚያምር ነገር አለው። እስኪ ዞር ዞር እያልኩ አሳያችኋለሁ። ተከተሉ። ውድ አድማጭ ተመልካቾች፣ የምትመለከቱት እንግዲህ የ Nobel Peace Prize በጣም ትልቅ ክብር ያለው ሽልማት ዶክተር አብይ ማግኘቱን ታውቁት ዘንድ ነው ይህንን ነገር እያሳያችሁ ያለው። በእውነት በእውነት የምነግራችሁ ይሄ በጣም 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 ትልቅ ክብር ያለው Nobel Peace Prize ነው ዶክተር አብይ አህመድ ያገኘው። የዓለም ሎሬት ተብሎ ነው የተሰጠው። እና አንዳንድ ጊዜ ይህንን እንደዚህ አይነት ታሪካዊ ቦታዎችን በጣም አሳንሰንና ዝም ብሎ ተራ ነገር እያስመሰልን የምናይ የምንመለከት አለ። የኛ የሆነውን ነገር ሁሉ ትልቁን ነገር የምናሳንስና ይሄ የኛ ጀግና ዶክተር አብይ አህመድ እንግዲህ የተሸለመበት ቦታ document የሚደረግበት ነገር ነው። እንግዲህ እንዲህ አይነት ታሪካዊ የሆነ ነገር ያለበት ነገር ነው። በጣም እንግዲህ የምታዩት ነው። እነዚህን የመሳሰሉ ሰዎች፣ ታላላቅ ሰዎች፣ ለሀገር ብዙ ነገር ያደረጉ የተሸለሙበት ነው። ከነሱ ውስጥ እንግዲህ ከነዚህ ውስጥ እንግዲህ ደግሞ ታሪካዊ ከእነሱ ውስጥ አንዱ ነው። እንግዲህ ከነዚህ ከትላልቅ ሰዎች ብዙ ነገር ካበረከቱ ውስጥ ዶክተር አብይ አንዱ ነው። ደግሞ መቶኛው ነው፣ sharp መቶኛው ዶክተር አብይና ይሄ የኛ የሀገራችን ጉዳይ ሲሆን ደግሞ እኛንም ሊያስደስተን ይገባል ብዬ በማሰብ ይህን ቪዲዮ እየቀረጽኩላችሁ እገኛለሁ። ይሄ በጣም ታሪካዊና በጣም document መሆን የሚገባው ነገር ስለሆነ እንግዲህ ተመልከቱት። ከ100 ዓመት ጀምሮ የነበሩ ትላልቅ ሰዎች፣ ትላልቅ ነገር የሰሩ ሰዎች ተሸለሙበት ነው እና ከነዚህ ውስጥ ደግሞ የእኛ ጀግና የኢትዮጵያችንን እንግዲህ ታላቅ ያደረገው ጀግናችን ዶክተር አብይ አህመድ የተሸለመበት ነው። ወደፊትም ትላልቅ ሰዎች የሚወጡበት፣ ትላልቅ እንደዚህ አይነት Nobel Prize የሚሸለሙ ሰዎች የሚወጡበት የሆነ ዓመተ ምህረት ይላል። ይኸው እንደምታዩት እዚህ ጋር ደግሞ ስማቸው የለም፣ በ1930 ይላል። እንደምታዩት ይሄ እዚህ ጋር ደግሞ በ1978 ይላል። እዚህ ጋር 1925 ይላል። እዚህ ጋር ደግሞ ማዘር ትሬዛ በ1979፣ ማዘር ትሬዛን ስለማውቃቸው ማዘር ትሬዛ ናቸው እኚህ። ማንዴላ እዚህ ጋም አለ፣ ይቀያየራል እንትኑ እንትን ስለሚያደርግ። እዚህ ጋር በ1982 የነበረ ሽልማት ነው እኒህ እናት የተሸለሙት። እዚህ ጋር 1953 የተሸለሙ ናቸው እኚህ። እዚህ ጋር 1982። በጣም የሚገርም ነገር ነው። እንግዲህ እስኪ ከዚህ መካከል እንግዲህ የኛው ዶክተር አብይ አህመድ ይኖራል። እንግዲህ እሱን እፈልጋለሁ ማለት ነው። ይሄ እዚህ ጋር የተጻፈው እንግዲህ የሰሩት ታሪክ ጭምር አለ። እዚህ ጋር 1994፣ እዚህ ጋር ማላላ እና ማላላ እዚህ ጋር Grand Prix ወስዳለች። እዚህ ጋር 2016 የነበሩ ተሸላሚ ናቸው። እኒህ 1937 ዓመተ ምህረት ተሸላሚ የነበሩ ታላቅ ሰው ናቸው። እዚህ ጋር ደግሞ 1998 የነበሩ ናቸው። እንግዲህ ተመልከቱት እንዴት አድርገው በክብር እንደሚያደርጉት። የሚገርመው በጣም በእውነት እዚህ የመጣሁበት ነገር እኔ ዛሬ በጣም አስደስቶኛል። 1905 አያችሁት እዚህ ጋር እኒህ እናት 1952። ታላቅ ነገር መስራት በእውነት እንዴት አድርጎ እንዴት ያስደስታል መሰላችሁ። ይህ የምትመለከቱት እንግዲህ የ Nobel Peace Prize በኖርዌይ የሚገኘው እንግዲህ ፕሮግራም ዶክተር አብይ የተሸለመበት እንደዚህ ነው document ሆኖ የሚቀመጠው። ከነዚህ ታላላቅ ሰዎች መካከል ነው እንግዲህ የኛው Prime Minister ዶክተር አብይ አህመድ የተቀመጠው። ማርቲን ሉተር ኪንግ እንግዲህ ጀግናው የጥቁርን ባርነትን የተፋለመው ጀግናችን እንግዲህ በ1964 ነው የተሸለመው።
ኦባማን አገኘሁት። በ2009 ዓመተ ምህረት ኦባማም እዚህ የክብር ተሸላሚ ነበረ። እንግዲህ ተመልከቱት፣ በ2009 ዓመተ ምህረት ነው ይሄን የተሸለመው። አሁን ይሄው እዚህ ጋ አንበሳችን፣ ይሄው እዚህ ጋ በ2019። በስመ አብ፣ በእውነት ያኮራል። እንደዚህ እዚህ ታላላቅ ሰው መካከል የተገኘው 2019 የወሰደውን የ Nobel Peace Prize ኢትዮጵያን ያከበረው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን ይመስላል። እንግዲህ ክቡራት አድማጭ ተመልካቾቻችን፣ መቼም ያኮራል እንዲህ አይነት ነገር። ከነዚህ ሁሉ ጀግናዎች፣ ከነዚህ ሁሉ መልካም ስራ ከሰሩ ሰዎች መካከል እንግዲህ ተመልከቱት። ከነዚህ ሁሉ መካከል ነው እንግዲህ የኛው ዶክተር አብይ አህመድ ያለውና በጣም really በጣም ያኮራል። ይሄው የምታዩት ነው እንዴት እንደሚያምርና እዚህ መሀል መገኘት፣ ለዚህ ክብር መብቃት really በጣም ደስ ብሎኛል። ኮርቻለሁ። ኢትዮጵያዊ ሆኜ ኢትዮጵያዊው ዶክተር አብይ እዚህ በመኖሩ really በጣም ደስ ብሎኛል። እዚህ ጋ ጽሁፉን እንድታነቡት፣ እዚህ ጋ አብሮ የሚጻፈውን ነገር እንድታዩት ነው። ከዶክተር አብይ ጋራ በጣም የሚገርም እንትን ነው ያለው። በጣም የሚገርም ነው። እንግዲህ ይህን ይመስላል ክቡራት አድማጭ ተመልካቾች፣ እዚህ ጋላሪው ላይ እንግዲህ ተካቷል። እኛውም ጀግና ኢትዮጵያችን እንግዲህ እንዲህ ኮርታለች። ብዙ ኢትዮጵያውያን እንደዚህ መልካም ነገር፣ ታላላቅ ነገር በመስራት እንደዚህ አይነት ታላላቅ ሽልማቶችን የሚወስዱና እንደዚህ አይነት የዓለም ሎሬት ሆነው በበጎ የሚካተቱ ሰዎችን ብዙ እንዲኖሯት ኢትዮጵያ እንመኛለን። እወዳችኋለሁ። የተለያዩ ደግሞ ቀጥላለሁ፣ አሳያችኋለሁ። ሰላማችሁ ይብዛ።